ዛሬ አስቂኝ የሆነና ገራሚ የሆነ ስለ ፈስ ካነበብኩት ይዤላችሁ መጥቻለሁኝ። እና ፈስ እንግዲህ ጥቅም እንዳለው ማናችንም አናቅም። ሁላችሁም ፍሱ፣ ደብቃችሁ አትጨናነቁ፣ ፍሱ እላችኋለሁኝ። አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነሂላ ቻናል ቤተሰቦቼ እንዲሁም ክርስቲያን ወገኖቼ ሁላችሁንም ሰላም ሰላም ብያለሁ። ብያላችሁበት ሰላማችሁን ብዝዝት ያደርገልኝ። ዛሬ በአዲስ ቪዲዮ ነው፣ የሚያስቅ ነው። ብቻዬን እየሳኩ ነው። እንደውም ካነበብኩት ነው ያመጣሁላችሁ። ብቻዬን ነው የሳኩት። እንደ ፈስም ጥቅም አለው ተባለ እና ኢትዮጵያ ላይ ደግሞ ሀገራችን ላይ እንደ ባህል ሆኖ ስንፈሳ እናፍራለን። እንደውም የሆነ አባባል ነበረ ትዝ ይለኛል። ፈረንጅ በየቦታ ሲፈሳ አያፍርም፣ መንገድ ላይ ግን አይበላም ይላሉ። አበሻ ግን መንገድ ላይ እየበላ ይሄዳል፣ ፈሱን ሲፈሳ ግን ያፍራል ይላሉ። እና አሁን እንደፈለጋችሁ ዘረጥ አድርጉት፣ መድኃኒትነትም አለው ተብሏል። ከመድኃኒትነቱ በጥቂቱ ደግሞ ላሳወቃችሁ እስቲ፣ እኔም ግርም ያለኝን ነው። በዋናነት የደም ግፊትን መቀነስ፣ በሁለተኛ የኩላሊት ጥንካሬን ማሻሻል። የሁሉ ፈስ ነው እንግዲህ ፍሱ፣ በደም ዘርጡት እና እርጅናም ምልክቶችን መቀነስ። አራጉድ ይሄም አለ ቶሎ ብለና መፍሳት ያለብን ከጥቅሞቹ መሃል ይካተታል። አይገርማችሁ? እርጅና የመጣ ፊት መጨማደድ ያለባችሁም እናንተም ፍሱ፣ ዘርጡት። Like፣ subscribe፣ share ም አድርጉ።